ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فأحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. الله سبحانه وتعالى ይህን መገናኘትን ስላገራልን አላህን ስብሓነሁ ወተዓላ ላመሰግነው እፈልጋለሁ። በመጀመሪያ ደረጃ አልሐምዱሊላሂ ረቢል ዓለሚን። የዛሬ የፈታዋ በርናምጅ 20ኛው ፈትዋ ፕሮግራም ላይ ደርሰናል። ወደ ጥያቄና መልስ ከመሄዳችን በፊት አንድ ርዕስን እኔንም እናንተንም ማስታወስ እፈልጋለሁ። እኔንም እናንተንም ማስታወስ እፈልጋለሁ። ያ ምንድነው? በጣም አስፈላጊ የሆነ ርዕስ ነው። አላ ወሁወ ማዛ በዕደ ረመዳን። ማውራት የምፈልገው ርዕስ ነጥብ ምንድነው? ሁኔታችን ሓላችን ምንድነው የሚሆነው ከረመዳን በኋላ? ሁኔታችን እንዴት ነው የሚሆነው ከረመዳን በኋላ? ረመዳን የዒባዳ ወር ነው። ረመዳን የቅያም ወር ነው። ረመዳን የተቅዋ ወር ነው። ረመዳን የዒባዳ ወር ነው። በረመዳኑ ሰዎች ብዙ ነሻ ሲኖራቸው እናያለን፣ እንመለከታለን ማለት ነው። ግን እስኪ ረመዳን ከወጣ በኋላስ ምንድነው ሁኔታቸው የሚለውን ነገር ማውራት እፈልጋለሁ በአላህ Subhanahu Wa Ta'ala ፈቃድ ወደ ፕሮግራሙ ከመግባታችን በፊት ማለት ነው። ማወቅና ማስታወስ ያለብን ነገር ቢኖር ያ ጀማዓተል ኸይር ምንድነው? እዚያ ዱንያ ላይ እስካለን ድረስ አላህ Subhanahu Wa Ta'ala ቀናቶችን አድርጎልናል፣ ወራቶችን አድርጎልናል፣ አመታቶችን አድርጎልናል። ይሄ ደግሞ የሚያስይዘው ምንድነው? እቻ አዱኛ እንደምትሄድ ነው፣ እንደምትጠፋ ነው፣ ጊዜያችን እንደሚቀርብ ነው፣ ወደ ሞት ማለት ነው። ሰውየው ደግሞ ኸይር ስራን መስራት አለበት እዚያ አዱኛ ላይ እስካለ ድረስ። እቺ አዱኛ ደግሞ የተወሰነ ቀን ነው የተደረገላት። ሰዎች ከዚህ አዱኛ ላይ መሄዳቸው አይቀርም። የነሱም የሆነላቸው ጥሩ ነገር ለዛኛው አኸር የሚሰሩት ኸይር ስራ ነው። ከማ ቃለ ጀለ ወዐላ الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الله سبحانه وتعالى እንደዚህ ይላል ቁርአን ላይ في سورة الملك ጌታ አላህ سبحانه وتعالى الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. ጌታ እኮ አላህ Subhanahu Wa Ta'ala እሱ ነው ሞትና ህይወትን የፈጠረው። አላህ Subhanahu Wa Ta'ala ሞትና ህይወትን የፈጠረው እኮ እሱ ነው። አላህ Subhanahu Wa Ta'ala ለምን? ሊየብሉወኩም አዩኩም አሕሰኑ ዐመላ፣ እናንተን ሊፈትን ነው፣ እናንተን ሊሞክር ነው። ከእናንተ ውስጥ ማን ነው ጥሩ ስራን ያማረ ስራን የሚሰራ? ወሁወ ጌታ አላህ Subhanahu Wa Ta'ala አልዓዚዝ አሸናፊ የሆነ ጌታ ነው። አልገፉር መህር የሆነ ጌታ ነው። ኢደን ከዚህችኛው አዱኛ ላይ መሄዳችን አይቀርም። ግን ምንድነው የያዝነው የሚለውን ማወቅ አለብን፣ ራሳችን ማስታወስ አለብን ማለት ነው። ወከማ ቃለ ጀለ ወዐላ وتلك الأيام نداولها بين الناس وليعلم الله الذين آمنوا ويتخذ منكم شهداء والله لا يحب الظالمين. ጌታ አላህ Subhanahu Wa Ta'ala እንደዚህ ይላል፣ وتلك الأيام እነዛ ቀናቶች እኮ እቺ ሱራ የወረደችበት ሰበብ ንዙል አላት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር ሆኖ ጂሃድን ሲገቡ ወከዛሊከ በመጀመሪያ ዙሪያ ላይ አሸንፎ ከዛ በኋላ በተሸነፉበት ሁኔታ ታሪኩ ረጅም ነው። በዚህ ጊዜ አላህ Subhanahu Wa Ta'ala ምን ብሎ ተናገረ?
ወቲልከ አልአያሙ ኑዳዊሉሃ በይነ ናሲ፣ እነዛ ቀናቶች ናቸው በሰዎች መካከል የምናዞራቸው የሆነው። እናዞራታለን ቀናቶችን በይነና በሰዎች መካከል። ለምን? ወሊየዕለም አላሁ አለዚነ አመኑ፣ አላህ ሊያውቅ እነዛ በትክክል በአላህ ያመኑትን፣ ወየተኺዘ ሚንኩም ሹሃዳ፣ ከእናንተስ ደግሞ ሊወስድ ነው በአላህ Subhanahu Wa Ta'ala መንገድ የሚሞቱ ሰዎችን። ወላሁ ላ ዩሂቡ ዛሊሚን፣ ጌታ አላህ Subhanahu Wa Ta'ala በዳይ የሆኑ ሰዎችን አይወድም ብሎ አላህ Subhanahu ይነግረናል ማለት ነው። ኢዘን ከዚህ አኳያ የኛ ሁኔታ ከረመዳን በኋላ እንዴት መሆን ያለበት? ከዕለታት አንድ ቀን ሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁማ ኹጥባን አደረገ። ከዕለታት አንድ ቀን ሑዘይፋ ኢብኑ የማን ረዲየላሁ ተዓላ ዐንሁማ فقال إن الله عز وجل يقول اقتربت الساعة وانشق القمر ألا وإن الساعة قد اقتربت ألا وإن القمر قد انشق ألا وإن الدنيا قد آذنت بالفراق ألا وإن اليوم المدمار وغدا السباق ألا وإن الغاية النار والسابق من سبق إلى الجنة። الحذيفة رضي الله تعالى عنهما ከዕለታት አንድ ቀን ሰዎች መካከል ቆመና ኹጥባን አደረገ። ከዛችኛውን في سورة القمر ላይ ያለችውን አንቀጽን አነበበ። اقتربت الساعة وانشق القمر፣ ሰዓቲቷ እኮ የትንሣኤ ቀን እኮ ተቃርባለች አለ። وكذلك وانشق القمر፣ ጨረቃም ደግሞ ተጋምሷል። ከዛ ምን አለ ሑዘይፋ? ألا وإن الساعة قد اقتربت፣ አዋጅ ስሙ፣ ቅያማ እኮ መቆሟ እኮ ተቃርባለች። ألا وإن القمر قد انشق፣ ألا አዋጅ ስሙ፣ ጨረቃውም እኮ ግማሽ ሆናለች ተካፍላለች። ألا وإن الدنيا قد آذنت بالفراق፣ አዋጅ ስሙ፣ እቺ አዱኛ እኮ ተቃርባለች እናንተን ተለይታ ለመሄድ። ألا وإن اليوم مضمار وغدا السباق፣ ዛሬ እኮ እኛ ያለንበት ነገሮችን የምንደብቅበት ሊሆን ይችላል፣ ነገ ደግሞ የምንሽቀዳደምበት ሊሆን ይችላል አለ። ألا وإن الغاية النار والسابق من سبق إلى الجنة፣ አዋጅ ስሙ፣ ወደ ኋላ የሚቀር ሰው የሱ ዓላማ እሳት ነው የሚሆነው። والسابق የሚሽቀዳደም ሰው ደግሞ من سبق إلى الجنة ወደ ጀነት ይሽቀዳደመ ነዋል። ኢዘን እኛም ራሳችን ለጀነት ማዘጋጀት አለብን፣ ከእሳት ደግሞ መራቅ አለብን ማለት ነው። እቺ አዱኛ የምትወገድ አዱኛ ናት። ጊዜው ደግሞ መውዒዱ ደግሞ ተዘጋጅቷል። ቀጠሮው ወይ ጀነት ነው የሚሆነው ወይ ደግሞ እሳት ነው የሚሆነው። ሰውየው ጥሩ ስራ ኸይር ስራን የሰራ ወከዛሊከ ኸይር ስራ የሰራች ደግሞ ኸይር ስራን ታገኛለች፣ ጀነትን ታገኛለች ማለት ነው። አላህ Subhanahu Wa Ta'ala የረመዳን አምላክ የሆነው ጌታ አላህ Subhanahu Wa Ta'ala የቀሩትንም ወራቶች ሁሉ አምላክ ነው አላህ Subhanahu Wa Ta'ala እንጂ በረመዳን ብቻ አይደለም ሰላት የምንሰግደው፣ በረመዳን ብቻ አይደለም ሌሊት የምንሰግደው፣ በረመዳን ብቻ አይደለም ጾም የምንጾመው፣ በረመዳን ብቻ አይደለም ቁርአን የምንቀራው፣ በረመዳን ብቻ አይደለም ሰደቃ የምንሰጠው፣ በረመዳን ብቻ አይደለም ኸይር ስራ የምንሰራው፣ በረመዳን ብቻ አይደለም ከሐራም ነገር ራሳችን የምንቆጥበው። ላ ከረመዳን ውጪ ሰላታችን በአግባቡ መስገድ አለብን። ቅያም ላይ ሌሊትን ቆም መስገድ አለብን። ቁርአንን መቅራት አለብን። ሰደቃ መስጠት አለብን። ኸይር ስራ የሚባል ነገር ሁሉ መስራት አለብን እንጂ የረመዳን ባሮች መሆን የለብንም። እኛ መሆን ያለብን የአላህ Subhanahu Wa Ta'ala ባሪያ ነው መሆን ያለብን። አላህ Subhanahu የረመዳን አምላክ እንደሆኑ የቀሩ ወራቶች ሁሉ የሱ ናቸው፣ የአላህ Subhanahu Wa Ta'ala ናቸው። ከዕለታት አንድ ቀን አንድ ሰው ተጠየቀና ምን ተባለ? ብሽር የሚባል إن قوما يتعبدون ويجتهدون في رمضان ተጠየቀ። ሰዎች አሉ አላህን Subhanahu Wa Ta'ala የሚገዙ፣ አላህን Subhanahu Wa Ta'ala ዒባዳን የሚያደርጉና ጥረት የሚጥሩ በረመዳን ውስጥ፣ ረመዳን ከወጣ በኋላ ግን ይሄ ነገር የለባቸው። ምን አለ እሱ? ቢዕሰ القوم لا يعرفون لله حقا إلا في شهر رمضان። እነዚህ በጣም መጥፎ የሆኑ ሰዎች ናቸው። የአላህን Subhanahu Wa Ta'ala ሐቅን መብትን አያውቁም እንዴ በረመዳን እንጂ إن الصالح الذي يتعبد ويجتهد السنة كلها ደግ ሰው ጥሩ ሰው የሚባለው እኮ አላህን ዒባዳ የሚያደርግ የሚጥር አመቱን ሙሉ ነው እንጂ የረመዳን ወር ላይ ብቻ አላህን ይገዛ አይደለም። ደግ ሰው ጥሩ ሰው የሚባለው መልካም ሰው የሚባለው በረመዳን ብቻ ዒባዳ የሚሰራ አይደለም። يا جماعة الخير قال حسن البصري رحمه الله تعالى إن الله لم يجعل لعمل المؤمن أجلا دون الموت ثم قرأ واعبد ربك حتى يأتيك اليقين. الحسن البصري من قال إن الله جيت الله سبحانه وتعالى لم يجعل على درجم لعمل المؤمن لأمان يسو سرا يسو سرا على درجلتم أجلا جيزين قدرون دون الموت موت እንጂ አማኝ የሆነ ሰው ኸይር ስራ ለመስራት ጊዜ የለውም። بمعنى ሁሌ ኢባዳን ይሰራል፣ ሁሌ ኸይር ስራን ይሰራል፣ ሁሌ ጥሩ ነገር እናገኘዋለን። ሁሉ ጊዜ ጥሩ ነገር ሲሰራ እንመለከተዋለን። እስከ መቼ? እስኪሞት ድረስ እንጂ ሲሞት ስራ ይቋረጣል። خلاص كما قال جل وعلا واعبد ربك حتى يأتيك اليقين። አላህን Subhanahu Wa Ta'ala ተገዛ በአንተ ላይ የቂን እስኪመጣ وهو الموت ሞት እስኪመጣ ድረስ ማለት ነው እንጂ በረመዳን ብቻ አይደለም ኸይር ስራ የምንሰራው። ነዓም በረመዳን ላይ ትልቅን ትምህርትን ወስደናል። ስንጾም መጥፎ ነገር እንዳንናገር እየተጠነቀቅን ነበረ። ስንጾም መጥፎ ነገር እንዳንመለከት ስንጠነቀቅ ነበረ። ስንጾም መጥፎ ነገር እንዳንነካ ስንጠነቀቅ ነበረ። ስንጾም መጥፎ ቦታ እንዳንሄድ ስንጠነቀቅ ነበር። ለምን? ጾማችን እንዳይበላሽ እያለን። ጠይብ ረመዳን ከወጣ በኋላ ይህን ነገር ማድረግን ለምን አቆምን? መጥፎ ነገር መናገር ለምን ቀጠልንበት? መጥፎ ስራ መናገር ለምን ቀጠልንበት? መጥፎ ነገር ማየትን ለምን መስራትን ጀመርን? ሁሌ ከነዚህ ከሐራም ነገሮች እኮ መራቅ ያስፈልጋል። እኛ ይሄን መጥፎ ነገር መስራትን ማየትን ያቆምነው በረመዳን አላህን ፈርተን ከሆነ ሁሌ ደግሞ ጌታችን አላህ Subhanahu Wa Ta'ala ፈርተን ከመጥፎ ነገር መራቅ ከኛ ይጠበቃል ማለት ነው። قال ابن رجب رحمه الله تعالى هذه الشهور والأعوام والليالي والأيام كلها مقادير الآجال ومواقيت الأعمال ثم تنقضي سريعا وتمضي جميعا والذي أوجدها وابتدعها وخصها بالفضائل وأودعها باق لا يزول ودائم لا يحول وهو في جميع الأوقات إله واحد ولأعمال عباده رقيب مشاهد. ደስ የሚል ንግግር ኢብኑ ረጀብ ረሒመሁላህ ተዓላ ይናገራል። هذه الشهور እነዚህ ወራቶች እኛ የምንመለከታቸው፣ والأعوام ዓመታቶች፣ والليالي ሌሊቶች፣ والأيام ቀናቶች፣ كلها ሁሉም مقادير الآجال ተገድቦላቸው የተደረገላቸው ጊዜና ቀጠሮ አላቸው። ومواقيت الأعمال እነዚህ ጊዜዎች ናቸው ኸይር ስራ የሚሰራበት ነው በአጠቃላይ። ثم تنقضي سريعا ከዛ ቶሎ ብሎ እነዚህ ቀናቶች ሁሉ ያልፋሉ ይሄዳሉ። وتمضي جميعا ሁሉም ደግሞ ይሄዳሉ። والذي أوجدها እነዚህ ቀናቶችን ወራቶችን ያስገኘው እኮ وابتدع የጀመራቸው وخصها ለየት ያደረጋቸው بالفضائل በጥሩ ነገሮች وأودع ያደረጋቸው باق لا يزول ሁሌ የሚገኝና የሚኖር ጌታ አላህ Subhanahu Wa Ta'ala ነው። ودائم لا يحول ሁሌ የሚገኝ ጌታ አላህ Subhanahu Wa Ta'ala ነው። في جميع الأوقات በሁሉም ጊዜ إله واحد እሱ ብቻ የሚመለክ ጌታ ነው። ولأعمال عباده رقيب مشاهد وكذلك الله سبحانه وتعالى የባሮችን ስራን የሚያይና የሚቆጣጠር ጌታ ነው። ኢደን እኛ በረመዳን ብቻ አይደለም ዒባዳ ማብዛት ያለብን يا جماعة الخير፣ ሁሌ ነው ዒባዳችን ላይ መጽናት አለብን። ሰላታችን ሁሌ መስገድ አለብን። በምንችለው አቅም ሰደቃ ላይ መቆየት አለብን። ቁርአን መቅራት ላይ፣ ከሐራም ነገር ራሳችን መቆጠብ ላይ ጽናት ኢስቲቃማ ያስፈልገናል። አላህ Subhanahu Wa Ta'ala ደግሞ እነዛ በዲናቸው ላይ የሚጸኑ ሰዎች ላይ አወድሷል። كما قال جل وعلا إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። አላህ Subhanahu Wa Ta'ala እንደዚህ ይለናል። إن الذين قالوا እነዛ ያሉ ሰዎች በቀልባቸው አምኖ በምላሳቸው ተናግሮ በተግባር ያሳዩት ማለት ነው።
ቃሉ ረቡና አላህ አምላካችን አላህ ነው ያሉት። ከዛስ ثم استقاموا በዛ ላይ የጸኑ፣ ዒባዳ ላይ በመስራት በአላህ Subhanahu Wa Ta'ala ተውሂድ ላይ የጸኑ ሰዎች فلا خوف عليهم ولا هم يحزنون በእነሱ ላይ ምንም አይነት ፍራቻ የለባቸውም። ولا هم يحزنون እነሱ ደግሞ አያዝኑም አይጨነቁም ማለት። አልኢስቲቃማ በዲን ላይ መጽናት ሲባል ምንድነው? قال أبو بكر الصديق رضي الله تعالى عنه لم يشركوا بالله شيئا أخرج ذلك المبارك في الزهد وكذلك الطبري في تفسيره بإسناد صحيح. استقامة بدين ላይ መጽናት ሲባል ምን አለ አቡበክር الصديق? لم يشركوا بالله شيئا በአላህ ላይ ምንም አይነትን ያላጋሩ። وكذلك قال عمر بن الخطاب رضي الله تعالى عنه لم يرغوا رواغب ثعلب أي በአላህ አምኖ በዛ ላይ የጸኑ ሲባል እንደ ተኩላ ወደዚህና ወደዛ ያላሉ ማለት ነው። وقال ابن عباس رضي الله تعالى عنه استقاموا على أداء فرائضه እነዛ የጸኑ ሰዎች ሲባሉት እነማን ናቸው? አላህ Subhanahu Wa Ta'ala እነሱ ላይ ግዴታ ያደረገውን ዒባዳ ላይ የጸኑ ሰዎች ናቸው። استقامة هنا يا جماعة الخير. قال حسن البصري، حسن البصري ደግሞ ይህችን የቁርአን አያ ሲፈስር ምን አለ? قال حسن البصري إذا قرأ هذه الآية أي ይህችን የቁርአን አያ إن الذين قالوا ربنا الله ثم استقاموا የሚለውን አያ ሲያነብ ሐሰን አልበስሪ ምን ነበር የሚለው? اللهم أنت ربنا فارزقنا الاستقامة ጌታችን ሆይ አንተ የኛ አምላክ ነህ፣ በአንተ ዲን ላይ እንድንጸና አድርገን ብሎ ዱዓ ያደርግ ነበር ሐሰን አልበስሪ። ኢደን ከኛ የሚጠበቀውም ይሄ ነው። አላህን Subhanahu Wa Ta'ala መለመን አለብን ሁሌ። አላህ ተዓላ ዒባዳን እንደወፈቀን ኢስቲቃማ እንዲወፍቀን ማለት ነው። ዒባዳን እንደወፈቀን ኢስቲቃማ እንዲወፍቀን። አንድ ሰሐቢ ረሱሉና ዓለይሂ ሰላቱ ወሰላም ጠየቃቸው፣ ሱፊያን ብን ዐብድላህ ተቀፊ የሚባለው أنه قال قلت يا رسول الله قل لي في الإسلام قولا لا أسأل عنه أحدا غيرك። ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ይህን ጥያቄ ጠየቃቸው። ሐዲሱ ፊ ሰሂህ ሙስሊም ነው ያለው። እርሶ የአላህ መልእክተኛ ወይ በሉኝ እስኪ ንገሩኝ እስኪ አንድ ነገርን ከእርሶ በኋላ ማንም አልጠይቅ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? قل آمنت بالله ثم استقم፣ በል በአላህ አምኛለሁ ከዛስ በዛ ነገር ላይ ጽና አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዚህ አኳያ በዒባዳ ላይ በዲን ላይ ሁሌ መጽናት ከኛ ይጠበቃል። በሐዲስ እንደመጣው ሐዲስ ኢብን አባስ ረዲየላሁ ተዓላ ዐንሁማ أنه قال قال رسول الله صلى الله عليه وسلم لرجل وهو يعظه وهو في صحيح مسلم أيضا የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለሆነ ሰው እንደዚህ ያሉ እየመከሩት ምን አሉት? اغتنم خمسا قبل خمس شبابك قبل هرمك وصحتك قبل سقمك وغناءك قبل فقرك وفراغك قبل شغلك وحياتك قبل موتك። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሆነ ሰውን ሲመክሩ እንደዚህ ያሉት اغتنم خمسا قبل خمس ተቸዋከርና ያዝ ተከተል አምስት ነገርን አምስት ነገር ከመምጣቱ በፊት። አዳምጡ ይህን ሐዲስ በደንብ አዳምጡ ከኔ ጋር ሆናችሁ። አምስት ነገር ተጠቀሙበት ያዙ አምስት ነገር ከመምጣቱ በፊት አሉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አንደኛ ሸባበከ ቀብለ ሀረሚከ ወጣትነትህን ተጠቀምበት ሽምግልና ከመምጣቱ በፊት። አንድ ይሄ ነው። ወሲሐተከ ቀብለ ሰቀሚከ ጤናክን ተጠቀምበት በሽታ ከመምጣቱ በፊት። ሶስተኛ ወጊናአከ ቀብለ ፈቅሪከ ሀብትክን ተጠቀምበት ድህነት ከመምጣቱ በፊት። ወፈራገከ ቀብለ ሹግሊከ ክፍት ጊዜ ካለክ ኸይር ስራን ስራበት busy ከመሆን በፊት። ወሐያተከ ቀብለ ሞት ህይወትክን በአጠቃላይ ተጠቀምበት ሞት ከመምጣቱ በፊት። ኢደን እኛ አምስት ነገሮችን መጠቀም አለብን ማለት ነው። በረመዳን የተጠቀምነው ትልቁ ትምህርት አለ፣ ተቅዋ፣ አላህን መፍራት። አላህ እንዳለው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ያለው አላህ እንድትፈሩ ነው። ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ተቅዋን ሲያብራራልን ምን አለ? أن يطاع فلا يعصى وأن يشكر فلا يكفر وأن يذكر فلا ينسى። ተቅዋ አላህን መፍራት ምንድነው ብሎ ሲያብራራልን አብደላህ መስዑድ ረዲየላሁ ተዓላ ዐንሁ ምን አለ? ተቅዋ ማለት አላህን መፍራት ሲባል أن يطاع አላህን መታዘዝ ነው። فلا يعصى የአላህን ትእዛዝን አይጥስም። وأن يشكر አላህን ያመሰግናል። فلا يكفر በአላህ አይክድም። وأن يذكر አላህን ያስታውሳል። فلا ينسى አላህን አይረሳም። إذن ይሄ ነው ተቅዋ። كما أخرج ذلك ابن أبي شيبة في مصنفه وكذلك الحاكم والنسائي። إذن ይሄ ነው يا جماعة الخير ዒባዳ ላይ መሆን ያለብን። ከረመዳን በኋላም እንደዚህ ሁኔታ ላይ ዒባዳ ላይ መጽናት አለብን። አንድ ሰው ደግሞ የሰራው ኸይር ስራ አላህ እንደተቀበለው ከሚያሳዩ ምልክቶች ውስጥ አንድ ኸይር ስራ ሰርቶ ከጨረሰ በኋላ ቀጥሎ ኸይር ስራ መስራቱ ነው። እደግመዋለሁ። አላህ Subhanahu Wa Ta'ala የለፋንበትን ዒባዳን የሰራነውን ስራ አላህ እንደተቀበለን ከሚያሳዩ ምልክቶች ውስጥ አንድ ኸይር ስራን ሰርተን ከጨረስን በኋላ ቀጥለን ኸይር ስራ መስራት ላይ መቆየታችን ነው። ረመዳን አልቋል፣ አልሐምዱሊላህ። አላህ የሰራንበትን ኸይር ስራ ሁሉ አላህ ይቀበለን። ግን ከረመዳን በኋላ ዒባዶች አሉ መስራት አለብን። ከዛ በኋላ ሱና ጾሞች አሉ መጾም አለብን። በተለይ ደግሞ የሸዋል ጾምን ኸይር ስራ ላይ መጽናት አለብን። ቁርአን መቅራት ላይ ሁሌ መቅራት አለብን። ሰደቃን በምንችለው ሁሌ መስጠት አለብን። ጥሩ ነገር መናገር ላይ፣ ጥሩ ነገር ማየት፣ ከመጥፎ ነገር ራሳችን መቆጠብ ሁሌ መሆን ያለብን ነገር ነው። በሐዲስ እንደመጣው ሐዲስ አቢ አዩብ አልአንሳሪ ረዲየላሁ ተዓላ ዐንሁ أن رسول الله صلى الله عليه وسلم قال: من صام رمضان ثم أتبعه ستا من شوال كان كصوم الدهر. رواه مسلم. يا الله መልእክተኛ عليه الصلاة والسلام እንደዚህ አሉ። من صام رمضان ረመዳን የጾመ ሰውና ثم أتبعه ከዛ ቀጥሎ ያመጣ ستا ስድስት ቀናቶች من شوال ከሸዋል كان كصوم الدهر አመቱ ሙሉ እንደጾመ ነው ብሎ የአላህ መልእክተኛ عليه الصلاة والسلام ተናገሩ። ለምን ረመዳን አንድ ወር ነው የሚጾመው፣ ሸዋል 6 ቀን ነው የሚጾመው። በአጠቃላይ ስንት ሆነ? 36 ቀን ሆነ። ይሄን ደግሞ በ10 በትንሽ እናባዛ 360 ቀን ነው የሚሆነው። ይሄ ደግሞ አመቱን ሙሉ እንደጾመ ነው የሚታይለት ማለት። وكذلك في حديث ثوبان رضي الله تعالى عنه عن النبي عن رسول الله صلى الله عليه وسلم قال: من صام 6 أيام بعد الفطر كان تمام السنة، من جاء بالحسنة فله 10 أمثالها. رواه ابن ماجه. የአላህ መልእክተኛ عليه الصلاة والسلام ምን አሉ? من صام 6 أيام بعد الفطر ከፍጥር በኋላ 6 ቀንን የጾመ አይ ከዒድ በኋላ كان تمام السنة ሙሉ አመቱን እንደጾመ ነው አሉ። ለምን? من جاء بالحسنة በጥሩ መልካም ስራ ያመጣ ሰው የሰራ ሰው فله 10 أمثال እሷ ይመስል 10 እጥፍ ስለሚደረግለት። ኢዘን ከዚህ አኳያ ሸዋል 6 ቀናቶችን በምንችለው መጾም አለብን። በላጩ ከዒድ በኋላ በተከታታይ 6 ቀን መጾም ነው። ግን ያን ደግሞ ያልተመቸለ ሰው በተለያየ ምክንያት በቀሩ የሸዋል ወር ውስጥ 6 ቀንን መጾም ይችላል በተከታታይ ወይም ደግሞ አለያይቶም መጾም አለበት። ኢዘን ከረመዳን በኋላ መሆን ያለብን ረመዳን ውስጥ የምንሰራውን ዒባዳ ላይ በመጽናት ነው መሆን ያለብን እንጂ የረመዳን ባሪያ ሳይሆን የአላህ ባሪያ መሆን አለብን ነው። ኢንሻአላህ መጀመሪያ ማስታወስ የፈለግኩት ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሁሌ ዒባዳ ላይ፣ ተውሂድ ላይ፣ ሱና ላይ የሚቆዩ ሰዎች አላህ ያድርገን። በረመዳን ብቻ ሳይሆን ከረመዳን በኋላም ኸይር ስራ የሚሰሩ ሰዎች አላህ ያድርገን። የዛሬ ሙሐደራችን ይመስላል። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.